ብስምላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰህቢሂ ወመንዋላ። ሐያኩም ላሁ ወበያኩም ወሰደደ ላሁ ኹጣያ ወኹጣኩም ወጀዐለ እጅትማዕና ፊ ዳሪ ከራመቲሂ ዐላ ሱሩሪን ሙተቃቢሊን። የዛሬ ቆይታችን አልቁርአኑ መንሐጁ ሐያህ ከሚለው ፕሮግራም አልወሳኢሉ ልሙኢና ዐላ ተርኪል ኪብሪ ቢሙዓለጀቲሂ ቢልቁርአን የሚል ሲሆን ወደ አማርኛው ስናመጣው ኩራትን ለመተው የሚረዱን መዳረሻ መልእክቶች በቁርአን ሕክምና በመታገዝ ወይም በቁርአን በመንከባከብ የሚል ሲሆን ኩራትን አስመልክቶ ብዙ ማለት ይቻላል። እንደው ለማሳጠር ያህል መጀመሪያ ኩራት ማለት ምን ማለት ነው? እንደ ሁለተኛ የኩራት መንስኤዎች ምን ምንድን ናቸው? በሶስተኛ በምንድን ነው በምን መልኩ ነው መታከም ያለበት የሚልና በአራተኛ ደግሞ ይዘቱ የኩራት መገለጫዎች ሲሆን አምስተኛ የኩራቶች ፍጻሜ የሚል ፕሮግራም ነው የማቀርብላችሁ። ኩራትን በቋንቋዊ ትርጉሙ ራስን ከሌላ አስበልጦ ማየት፣ በራስ መገረም፣ እኔ እንዲህ አድርጋለሁ፣ እኔ እንዲህ ሆኛለሁ፣ እኔ እንዲህ እባላለሁ እያሉ ራስን ከፍ አድርጎ መኮፈስ ይባላል በሌላ አገላለጽ። እና ብዙ ገልጸዋሉ። ከገለጹት መካከል እንደዋና ይሄ ነው ቋንቋዊ ትርጉሙ ማለት ነው። ሸሪዓዊ ትርጉሙን ረሱል ዓለይሂ ሰላቱ ወሰላም ራሳቸው ሐቅን አለመቀበልና ሰዎችን አቅልሎ ማያት ብለው አልክብሩ በጠሩል ሐቂ ወገምጡ ናስ በማለት ገልጸውታል። ይህን ካልን ስለ ትርጉሙ ኩራት የሚለው ነገር ብዙ መልክ ይዘት አለው። ከዚህ መካከል እጅግ ጸያፉ ካላህ ትእዛዝ መኩራት ነው። አላህ ይላል إن الذين يستكبرون عن عبادتي سيدخلون جهنم داخرين። ማቀብሉ ዱዓ አድርጉ ብሎ ነው። እኔን ለምኑኝ ካለ በኋላ عن دعائي በሚለው ፋንታ عن عبادتي አለ። ዱዓ ኢባዳ ነው፣ ለሌላ መስጠቱ እንደማይቻል በዚሁ አጋጣሚ ላስረዳ ወዳለሁኝ። እና እኔን ብቻ ያለመነ ተዋርዶ ገሃነም ይገባል ይላል። ይቀጥላል እና ለምሳሌ ይሄን ካይን ረሱል ሰለላሁ ዐለይሂ ወሰለም ስለ ዱዓ አስመልክቶ الدعاء مخ العبادة የሚል ዘገባ አለ። ደረጃው እስከዚህ ቢሆን الدعاء هو العبادة የሚለው የተሻለ ዘገባ እንደሆነ ይታወቃል። እና ስለዚህ ኩራትን ስንመለከተው ካላህ ትእዛዝ መኩራት ከባድ ጸያፉ ነው። ለዚህ ነው ፍርዓውን አነ ረቡኩሙል አዕላ ሲል ከምድር ገጽ ካሉ ሁሉ አላህ ዘንድ የተጠላ ሰው ሊሆን የቻለው፣ መጨረሻውም ፍጻሜው ባህር ሊያሰምጠው የበቃው ማለት ነው። ከሱ በፊት ለአዳም አልሰግድም ብሎ أنا خير منه خلقتني من نار وخلقته من طين ብሎ ኢብሊስ ለእሳት ተዘጋጅቶ የተቀመጠ አለ ከዛ በፊት ማለት ነው። እኔ በልጥ ማለት በየትኛውም ሙያ ብቃት ልዩ መለያ የኩራት መገለጫዎች መካከል አንዱ እንደሆነ ልንጠነቀቅ ይገባል። ሁለተኛው ከኩራት አይነቶች በሩሱሎች መኩራት ነው። فقالوا أبشرا مثلنا أبشرين مثلنا ነው አይደል ያሉት። እንደው እንደኛ ያሉ ሰዎች ሊመሩን ወይ ነው ያሉት። እና إنا تطيرنا بكم لئن لم تنتهوا لنرجمنكم وليمسنكم منا عذاب أليم እስከ ማለት እንቀጣችኋለን፣ እንቀጠቅጣችኋለን እስከ ማለት ሄደዋሉ። ይህ በጣም በሁለተኛ ደረጃ የሚጠቀስ ነው። ሶስተኛው የኩራት አይነት በባሪዎቹ መኩራት ነው። ولا تمش في الأرض مرحا إن الله لا يحب كل مختال فخور ይላል። እና ሙኽታል በሚለው ሱሪ የሚያስረዝም ሰው ይገባል ብሎ ተፍሲር ሰጥተዋሉ ሙፈስሮች። እና ኩራት የሚባለው ነገር በጣም ከባድ ነው፣ ልንጠነቀቅ ይገባል። መጎረር በዘርህ፣ በጎሳህ፣ በሙያህ፣ በስልጣንህ፣ በሀብትህ፣ በሰራተኛ፣ በተማሪ፣ በተከታይህ፣ በአጃቢህ ይሄ በጣም አደጋ እንዳለው ነው። ስለዚህ ልንኮራ አይገባም። በባሪዎች ስንኮራ በተለያየ መልኩ አላህ ሲያወግዝ የአሁኑን አይነት ተመሳሳይ አንቀጽ በዛው ሱራ ምን ይላል? ولا تمش في الأرض مرحا إنك لن تخرق الأرض ولن تبلغ الجبال طولا። እንደው የፈለግከው ያህል ብትንቦጣረር ምድርን ሰንጥቀህ መግባት የማትችል ደካማ ነህ፣ ተራራን እንኳን በርዝመት ማትደርስ እያለ ነው አላህ ሱብሓነሁ ወተዓላ። ስለዚህ ኩራት በጣም አስቀያሚ እንደሆነ واقصد في مشيك واغضض من صوتك إن أنكر الأصوات لصوت الحمير። ስትሄድ ወይም በጣም ፈጥነህ እየሮጥከም አትሂድ፣ እየተንቀራፈፍከም እንደ ኤሊ አትሂድ፣ ቀስ ብለህ ሂድ፣ መካከለኛ ሁን፣ ድምፅህንም ቀንስ፣ በምንም መልኩ ይሁን። ከድምፅ ሁሉ አስቀያሚ የአህያ ድምፅ ነው፣ ከአህያ አትመሳሰል ነው። በበሃኢም ወይም ደግሞ በእንስሳ መመሳሰል ካንተ አይጠበቅም እያለ ነው ቁርአን የሚያስተምረን ማለት ነው። ስለዚህ ይሄን ሶስት አይነት ኩራት ካየን ታዲያ የኩራት ሰበብ ምንድን ነው ወደሚለው ስንመጣ በቁጥር አንድ ሀብት ነው። ቃሩንንና ማን ነው ሃማንን እንደ ዋና መውሰድ እንችላለን። ሌላኛው ደግሞ አስሐበል ምንድን ነው أنا خير منك مالا وولدا እያለ የተናገረውን መውሰድ ይቻላል። እኔ ካንተ እበልጣለሁ፣ በልጅም ብዙ ልጅ አለኝ፣ በሀብትም ብዙ ድርጅት አለኝ እያሉ የሚሉት አለ ማለት ነው። እና በተቻለ መጠን ለኩራት ሶስት ዋና ምልክቶች አሉት። አንዱ ሌሎችን አሳንሶ ማየት ነው። ሌላው ሐቅን አለመቀበል ነው። ሌላው ደግሞ ሌሎችን ንቆ ማየት፣ አሳንሶ ማየት ነው። ከዚህ ልንጠነቀቅ ይገባል። መገለጫዎቹ ብዙ ናቸው። ሰበቦቹ ሀብታም መሆን፣ ጃህ ደረጃ፣ እንደገና ደግሞ ስልጣን። ጃህ የሚባለውን በብዙ ልንገልጸው እንችላለን። እኔ ሰርቲፊኬት አለኝ፣ ዲፕሎማ አለኝ፣ ዲግሪ አለኝ፣ ማስተር ዲግሪ አለኝ፣ ዶክተሬት አለኝ፣ ረዳት ፕሮፌሰር ነኝ ሊል ይችላል። ባለሀብቱም ልክ እንደዛው ድርጅቱን ሊደረድር ይችላል። ሌላው በተከታዩ ሊኮራ ይችላል። በጣም በሚያሳዝን ሁኔታ ደግሞ በአክታቸው፣ በገጽታቸው፣ በውበታቸው የሚኮሩ አሉ። ብዙን ጊዜ ይሄ የሚጠበቀው ከሴቶች ነው። ታዲያ ምን እናድርግ? ምን ይሁን መድኃኒቱ ወደሚለው ስንመጣ ግን እነዚህ ኩራተኞችን ማበረታታት የለብንም። ልንሰግድላቸውና አው ልክ ነህ አው ልክ ነሽ ልንል አይገባም። አላህን ልንፈራ ይገባል። እና ኩራት የሚባለው ነገር በሁሉም መልኩ የከፋ እንደሆነ ጥንቃቄ ልናደርግ ይገባል። መጨረሻው ምንድን ነው ከማለት በፊት መድኃኒቱ ምንድን ነው፣ ከምን እንደተፈጠርን መረዳት አለብን። فلينظر الإنسان مم خلق خلق من ماء دافق يخرج من بين الصلب والترائب ይላሉ ከሰለፎች መካከል። እኔ ይገርመኛል፣ ከሁለት ሽንት ቀዳዳ ሁለት ጊዜ የወጣ አካል እንዴት ነው የሚኮራው ይላሉ። ማን ነው ማሊክ ብን ዲናርን ሙሀለብ ብን ሰፍራ መጥቶ ሲያበቃ ጎብለል ጎብለል እያለ ካጠገቡ ሳል ይሄ አካሄድ እኮ ሁለት ሰፍ ባለበት ቦታ በጂሃድ ቦታ እንጂ አይፈቀድም ሲለው أما تعرفني አለ፣ አታቀኝም? ኧረ በደንብ አድርጌ ነው ማውቅህ። ቀጠለ። ከዛ ማነኝ አለው። ማነህ ካለው أولك نطفة مذرة አለው። እንደው ቆሻሻ ንፍጥ መሰል ፈሳሽ ነው መነሻህ አለው። وآخرك جيفة قذرة፣ መጨረሻ ደግሞ የምትገማ ጥንብ ነህ አለው። وأنت فيما بين ذلك حامل العذرة፣ በዚህ መካከል አንተ ደግሞ ያ እንደው ሊታይም ሊሸተትም የሚከብደውን ነገር ተሸክመሃል ነው ያለው። ከዛ ስብር አለና إذن فقد عرفتني حق المعرفة፣ በትክክል አውቀኸኛል ነው ያለው። በቃ ጨረሰ። ስለዚህ በተቻለን መጠን ኩራት የሚለውን ነገር ከራሳችን ለማስወገድ በተከታይ ብዛት ሊሆን ይችላል፣ በደረጃ በሀብት ሊሆን ይችላል፣ በሙያ ጥንቃቄ ልናደርግ ይገባል የሚል ነው። እንደው መዛሂር የሚለውን እንኳን ለማየት ብንሞክር ረሱል ሰለላሁ ዐለይሂ ወሰለም በሚስታቸው ወይም በሚስቶቻቸው የቤት ስራ አጋዥ ነበሩ። ከዛ መኩራት አንድ መገለጫ ይሆናል ይላሉ። ሌላ ደግሞ ልክ እንደዚሁ ተመሳሳይ የተከለከለ የወርቅ ቀለበት ማድረግ ወይም የወርቅ ሰዓት ማንጠልጠል ወይም ደግሞ የወርቅ መነጽር ማድረግም ሌላው የኩራት መገለጫ ነው ይላሉ። ወንድ እንደ ወንድ መልበስ ካልቻለ፣ ሴት እንደ ሴት መልበስ ካልቻለች፣ አላህ ላዘዘን ሁሉና ለከለከለን ሁሉ ካልተዘጋጀን ይሄ ልዩ የምን መገለጫ ነው? የኩራት መገለጫ ነው። ጥንቃቄ ልናደርግ ይገባል። አላህ እናንተንም እኔንም አላህ ባዘዘን የምንጠቀም ሰዎች ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።